السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህማ ዩቲዩብ ተከታታዮች እንደምን አላችሁ? ድላ አዲስ ጀማሪ ነኝ። Like፣ share፣ subscribe በማድረግ አበረታቱኝ። ረመዳን ከነገ በኋላ ነው፣ ያው March 1 ወይም ምናልባት ነገ ልንይዝ እንችላለን። ለሁላችሁም በመላው ዓለም ላይ ለምትገኙ ኢትዮጵያውያን ሙስሊሞችም እንዲሁም ሌሎች ወገኖቻችንም ረመዳን ሙባረክ እያልኩ ጀምራለሁ። ክፍል 58 ሐረግ ድራማ ትናንትና እንደተለቀቀ አይታችሁታል። እኔ ሐረግ ድራማ በመጀመሪያ በጣም ነው የምወደው። ከክፍል 1 እስከ ክፍል 58 ደርሻለሁ። ሙሉውን እያየሁት በፍቅር የምወደው ድራማ ነው እና ያው በክፍል 57 ላይ እንዳያችኋት ቤዛ ኤፍራታን ለማስገደል በጣም ስትጥር ነበረ። ያው ቀጥራ ሰው ልታስገድላት ነበር። ሔዋንም በጣም ስትከታተል ነበር እንዳያችኋት ፖሊስ ምናምን መሆኗም አልታወቀም። እውነት ለመናገር የሆነ ነገር እንዳለ እንጂ የተረዳሁት ፖሊስ እንደሆነች እኔ ራሱ አላወቅኩም። ግን like ሔዋን እንደምታድናት ኤፍራታን ገምቼ ነበረ። ቢሆንም ግን ያው አሳልፋ ሰጠቻትም፣ ቤዛን አሳልፋ ሰጠቻት። እንደ ጓደኛ ሆና የቀረበቻት ቤዛን ነበር ለማጣራት። በመጨረሻም ሔዋን ፖሊስ መሆኗን አውቀናል። ሲቀጥል ያፌት ሲሰማ በጣም ተበሳጭቶ ወደ እስር ቤት ሄዶ ቤዛን በጣም አስፈራርቷታል። እሷን በምንም አይነት ነገር ምንም እንዳደርጉበት አይፈልግም። ምክንያቱም አገባታለሁ፣ አፈቅራታለሁ እያለ ነው። በዛ ቤዛ በጣም ተበሳጭታ ቆይ ሁሉም እሷን እሷን የሚለው እኔ ቆንጆ አይደለሁም እንዴ እያለች አሳዝናኛለች። እውነት ለመናገር ያው ምንም ማድረግ አይቻልም እንግዲህ እሷም እኔ አልገላትም አንተ ራስህ ትገላታለህ ብላ መልስ ሰጥቷለች። እሱም ደግሞ ተመስጦ ያው እንዳያችሁት romantic ነበር ያደረገው ህልሙ ማለት ነው። አይሳካለትም። በክፍል 59 ምን ሊሆን ይችላል ብላችሁ ከናታን ቀምቶ ኤፉዬንማ አይወስዳትም። ኤፉዬና ናታን አብሮ ነው የሚሆኑት። በፍጹም ሊለያዩ አይችሉም። ብዙ ፈተናዎችን አሳልፈዋል፣ አሁንም ያሳልፋሉ። ግን በሔዋን ምክንያት ሁሉም ነገር የሚስተካከል ይመስለኛል። ለእነሱ የምትረዳ ነው የሚመስለኝ። ያው እንዳያችሁት ያፌትን ለመቅረብ አስባለች። በምን ባልታወቀ መንገድ እሱም ሊያውቃት አልቻለም። ያው ሉሊትን ስለማላምናት እሷን ወስጄ ከሴቶቹ ጋር እንደ ባልደረብነት አደርጋታለሁ እያለ ነው። እሷም እዛ ለመድረስ ፍላጎቷ አላት። ሙሉ ለሙሉ መከታተል ትፈልጋለች እና ናታንና የዳጊ አጎትም እስር ቤት ሂደው ቤዛን ለማየት ሞክረው ነበር። ቤዛ ግን በጣም still ጭራቅ ሆና ነው የመለሰቻቸው። ናታንም በጣም ተናዷል። እኔ ራሴ ገላታለሁኝ ብሎ ያው ትዳሩንም ለማፍረስ ዝግጁ ነው። የአጎቱን የዳጌን አጎት ያው case ኡን እንዲይዝለት ጠይቋል። እንዳያችሁት ይቅርታ ስሙን አላውቀውም። እሱን ልጅ by the way ለምን እንደሆነ አላውቅም። ግን ከዛ በመቀጠል ወይዘሮ ሉሊት አሁን ላይ እየተንደላቀቀች ነው። ምክንያቱም ጽዮንም አታስታውስም። ኤፉዬም ደግሞ በጽዮን ጉዳይ ያው ያለችበትን case ታውቃላችሁ፣ ብዙ ነገር አለባት። እሷን ትወት አድርጋታለች። ጽዮንም እያስታወሰች ነው። ካስታወሰች ምን ሊፈጠር እንደሚችል መገመት ቀላል ነው። በጣም ስጋት እንዴት በጣም እንትን ብላለች። እንዳያችኋት ተነስታ ሄዳለች። ስለዚህ ጽዮንም እያስታወሰ